እንግዲህ ዛሬ የምናገለግለው አገልግሎት ለአንድ ወንድም፣ ለአንድ ልጅ፣ በጌታ ልጄ ለሆነው ልጅ dedicated የሆነ ፕሮግራም ነው። ይህ ልጅ በእውነቱ በጣም አድርጎ ብዙ ነገር የተፈራረቀበት፣ አሁን ባለበት ሁኔታ ደግሞ ለብዙዎቻችን የእምነት ጥንካሬ ምክንያት የሆነ ልጅ ስለሆነ፣ በሱ ምክንያት ያለፈ ግንቦት 16 በነጮች ለእግዚአብሔር ምስጋና እያቀረብን የዋልንበት ቀን ስለሆነ ያንን ምክንያት በማድረግ የሚቀርብ አገልግሎት ነው። እና ወንድሜ ቢያብብ እና ባለቤቱ ወይዘሮ መሰረት ልጆቻቸውን ይዘው ወደዚህ ሀገር የመጡት በእውነት በደስታ ነበር። ልጆቻቸው ይማራሉ፣ ይሻሻላሉ፣ ያድጋሉ ብለው ነው ወደዚህ የመጡት። ነገር ግን ወደ አሜሪካን ሀገር በገቡ በ4 ወራቸው በልጃቸው በተግባር ላይ ያልተጠበቀ አሳዛኝ አደጋ ደረሰበት። በዚህ ጊዜ የተሰማቸውን ሐዘን፣ እንባቸውን፣ ጸሎታቸውን በቃላት መግለጽ የሚችል አይመስለኝም። ቤተሰብ፣ ቤተ ዘመድ፣ ቤተ ክርስቲያን እንዲሁም የሚያውቃቸውም የማያውቃቸው ሁሉ አዘነ። እኔ እንኳን ያነ አሁን ድረስ በተግባር ላይ የደረሰበትን አደጋ በማስብበት ጊዜ ሁሉ ሰውነቴ በሙሉ ይንቀጠቀጣል። ይሄ ለማስመሰል ለለበጣ የምናገረው ንግግር አይደለም። እንዲያውም እኔ ቢሆን ኖሮ ምን ይሆን ነበር? እኔ ቢሆን ኖሮ ምን አደርግ ነበር? እኔ ቢሆን ኖሮ ምን እል ነበር እያልኩ አስባለሁ። የወላጆቹን ሕይወት፣ የእሱን ሕይወት፣ የደረሰበትን አደጋ በማይበት ጊዜ የሚዘገንን ነው። የዊልቼር ቁራኛ ሆኖ ነው የቀረው። በዚያን ጊዜ ሰው ሁሉ በዛው የሚቀር፣ ተስፋ የሌለው፣ ከዚህ በኋላ ምንም ሊሆንለት የማይችል አድርጎ ነው ያየው። እንደዚህ አይነቱ ችግር ሲደርስብን፣ ቀን ሲጨልምብን፣ የምናደርገውን አጥተን ስንጨነቅና ስናለቅስ፣ ምድር ስትደፋብን ከኢዮብ ማመስገንን፣ የእምነት ጽናትን፣ ትዕግስትን፣ ምንም ቢሆን በእግዚአብሔር ተስፋ አድርጎ መጠበቅን እንማራለን። ስለዚህ ከኢዮብ መጽሐፍ አንዳንድ ትምህርቶችን ይሰጣሉ ብዬ የማስባቸውን ሀሳቦች ጠቅሳለሁ። እግዚአብሔር አምላክ በኢዮብም ሆነ በዚህ በተግባር ወላጆች፣ በተግባር ላይ፣ በተግባር ቤተሰብ በደረሰባቸው መከራ ምክንያት የምንማረው ትምህርት እንዳለ ስለማምን አንዳንድ ነገሮችን ከኢዮብ እንጠቅሳለን። በኢዮብ መጽሐፍ ውስጥ አምስት ተዋንያንን እናያለን። ከእያንዳንዳቸው የምናገኝ ትምህርት ስላለ እያንዳንዳቸውን በአጭሩ ለመጥቀስ ሞክራለሁ። የመጀመሪያው የምናየው ዋናው ተዋንያን እግዚአብሔር ራሱ ነው። እግዚአብሔር ስለ ራሱ የተናገረውን ቃል በመመልከት እንጀምራለን። ይህን ሀሳብ የምናገኘው በዘጸአት ምዕራፍ 34 6 እና 7 ላይ ነው። እግዚአብሔርም በፊቱ አልፎ ይላል፣ በሙሴ ፊት ማለት ነው። እግዚአብሔር እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽ፣ ባለብዙ ቸርነትና እውነት፣ እስከ ሺህ ትውልድም ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትን ይቅር የሚል፣ በደለኛውን የማያነጻ፣ አልበደለም ምንም አይደለም የማይል፣ የአባቶችን ኃጢአት በልጆች እስከ ሶስት እና እስከ አራት ትውልድም በልጅ ልጆች የሚያመጣ አምላክ ሲል አወጀ። እግዚአብሔር ስለ ራሱ ይህን ብሎ አወጀ። በሙሴ ፊት አለፈና እግዚአብሔር እግዚአብሔር፣ እግዚአብሔር ስለ ራሱ፣ እግዚአብሔር ትልቅ ነው፣ መሐሪ ነው። እንደ ትልቅነቱ እንዳለው ስልጣንና ኃይል ሁሉም ማድረግ እንደሚችለው ኃይሉንና ስልጣኑን abuse አድርጎ አያውቅም። መሐሪ ነው፣ ሞገስ ያለው ነው፣ ባለ ብዙ ቸርነትና እውነት ነው፣ ታጋሽ ነው። ይህንን ብሎ አለ። ይህንን አምላክ እናያለን። ይህ አበሳ የተባለው አመፅ ማለት ነው፣ unrighteousness።
የጽድቅ ተቃዋሚ የሆነ ሕይወት፣ እንዲህ አይነቱን ይቅር የሚል። መተላለፍ ማለት ደግሞ ሕግ መጣስ ነው። እግዚአብሔር ሕግና ስርዓት ያለው አምላክ ነው። እንኳን እግዚአብሔር አንድ ቤተሰብም አንድ ሀገርም ማንኛውም ህብረተሰብ በሕግ ነው የሚተዳደረው። ሕግ ከሌለ ማንም የፈለገውን የሚያደርግ ከሆነ፣ የሚገድል፣ የሚዘርፍ፣ የሚሰርቅ፣ የፈለገውን የሚሆንና የማይጠየቅ ከሆነ ሰው እንዴት አድርጎ መኖር ይችላል? እግዚአብሔር የስርዓት አምላክ ነው። ስለዚህ መተላለፍ የተባለው የእግዚአብሔርን ለበጎ ለእኛ ጥቅም የታሰበውን ስርዓት መጣስ ማለት ነው። እንዲያውም አንደኛ ዮሐንስ 3:4 ላይ ኃጢአት ሕግን መጣስ ነው ይላል። ሮሜ 6:23 ደግሞ የዛ የኃጢአት ዋጋ፣ ሕግን የመጣስ ኃጢአት ዋጋ ደግሞ ሞት ነው ይላል። ያንን ሁሉ ይቅር የሚል፣ ኃጢአትን፣ መሳሳትን፣ ጥፋትን፣ በደልን፣ ለእግዚአብሔር አለመታዘዝን፣ አለመገዛትን ሁሉ ይቅር የሚል፣ ሰው በተመለሰ ጊዜ ሁሉ ይቅር የሚል አምላክ ነው። ይህን ኃጢአት ሁሉ እኛንም በክርስቶስ ኢየሱስ ይቅር አለን። ያንን የሚቆጥር ቢሆን ኖሮ ማናችንም በሕይወት በዚህ ሰዓት አንገኝም ነበር። እግዚአብሔር የፍቅር አምላክ ነው። አንደኛ ዮሐንስ 4:8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ይህ ልጅ በክርስቶስ ልጄ ነው። ልክ በእኔ ላይ እንደደረሰ ልጄ እንደደረሰበት አድርጌ የማይበት ምክንያት ከዚህ የተነሳ ነው። ፍቅር፣ እውነተኛ ፍቅር፣ የክርስቶስ ፍቅር በክርስቶስ ያገኘነው። በክርስቶስ ያገኘናቸው ወንድሞችና እህቶች በስጋ ዘመዶቻችንና ወንድሞች እህቶች ከሆኑ ሰዎች የበለጠ ስፍራ አላቸው በልባችን ውስጥ፣ ሊኖራቸውም ይገባል። ፍቅር ከሌለን እግዚአብሔርን አናውቅም ይላል። እንግዲህ ክርስቲያን የሆን ሰዎች በሙሉ ይሄን እንድናስብበት ፈልጋለሁ። ሰውን የምንጠላ ከሆነ፣ ሰውን በሰውና በሰው መካከል ልዩነት የምናደርግ ከሆነ፣ የማንወድ ከሆነ እግዚአብሔርን አናውቅም። እግዚአብሔር በእኛ ላይ ያለው ዓላማ ፍቅር ነው። ያ ፍቅር እንዲያውም ከሞት የበረታ ነው ይላል መኃልየ መኃልይ 8:6 ላይ። እንደ ሞት የበረታ ነው የእግዚአብሔር ፍቅር። ስለዚህ ነው የሞተልን። ስለዚህ ነው ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል ኤፌሶን 2:5። ከትልቅ ፍቅሩ የተነሳ ወደር የለሽ ፍቅር ነው ያለው። ወላጅ ለልጁ ካለው፣ ልጅ ለወላጁ ካለው፣ ዘመድ ከዘመዱ፣ ወዳጅ ለወዳጁ ካለው፣ ባል ለሚስት፣ ሚስት ለባል ካላቸው የበለጠ ፍቅር ነው ያለው እግዚአብሔር። ወረት የማያውቅ ፍቅር፣ እከኩኝ ልከክህ አይነት ፍቅር አይደለም ፍቅሩ። እግዚአብሔር ደግሞ የማይለወጥ አምላክ ነው። በኢዮብ የምናየውን አምላክ እንድናይ ነው። የሆኑትን ነገሮች ሁሉ ሲሆኑ ለምን ዝም አለ፣ እንዲያ እንዲህ የምንለውን ነገር እንድናስተውል እፈልጋለሁ። የእግዚአብሔርን ማንነት ማወቅ ወሳኝ ነው። የማይለወጥ፣ እኔ እግዚአብሔር አልለወጥም አለ ራሱ ሚልክያስ 3:6 ላይ። ስለዚህ ይላል እናንተ የያዕቆብ ልጆች የጠፋችሁ አይደላችሁም። እግዚአብሔር ያኔ ታጋሽ የነበረው፣ ባለብዙ ፍቅርና ቸርነት እምነት የሆነው፣ ሞገስ ያለው አምላክ፣ መሐሪ አምላክ ዛሬም አልተለወጠም። ስለዚህ ነው ወንድሞችና እህቶቼ በሕይወት ያለ። እንደ ኃጢአታችን፣ እንደ ቆሻሻችን፣ እንደ አበሳችን ቢሆን ኖሮ፣ በምስጢር ስለምንፈጽማቸው፣ በልባችን ውስጥ ስለምናስባቸው ክፋቶችና ጥፋቶች ቢሆን ኖሮ ማናችንም በሕይወት በዚህ ሰዓት አንገኝ ነበር። እግዚአብሔር አልለወጥም አለ። ስለዚህ የጠፋችሁ አይደላችሁም። እግዚአብሔር ትልቅ ነው። በትንሹም በትልቁ ሀሳቡን የሚቀይር፣ ሰዎች ሁኔታቸውን አይቶ እናታችሁ እንዲያ ምናምን እንደሚሉት አይነት ነገር ተራ የሆነ አምላክ አይደለም። ወዲያው ሰው ሀሳቡን ይለውጣል። በቤተሰቡም ላይ ሀሳቡን ይለውጣል። በትዳራቸው ላይ ሰዎች ሀሳባቸውን በቀላሉ ስለሚቀይሩ ነው ትዳራቸው በቀላሉ የሚፈታው፣ ወላጅ ከልጅ የሚጣላው፣ የሚለየው። እግዚአብሔር ግን ትልቅ ነው። ከፊቱ ምንም ነገር አይሰወርም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍናለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች፣ ጨለማ በአንተ ዘንድ አይጨልምምና። ሌሊት እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። መዝሙር 139 7 እስከ 12። እግዚአብሔር ትልቅ ነው፣ ከፊቱ የሚሰወር የለም፣ በፊቱ የሚቆም የሚገዳደር የለም። ነገር ግን እግዚአብሔር ለሁሉም እድል ይሰጣል፣ ሁሉንም በትዕግስት ይይዛል፣ ሁሉንም ይቅር ይላል። እኛ ግን ብዙ ጊዜ አይገባንም። እግዚአብሔር ለምንድን ነው ይሄ ሲሆን ዝም ያለው? ምድራችን እንዲህ ስትሆን፣ እንዲህ እንዲህ አይነት ችግር ሲፈጸም እግዚአብሔር እንዴት ዝም ይላል? ግፈኞች እንዲህ አይነት ስራ ሲሰሩ እንላለን። ሮሜ 11:33 የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሰው እቺ ትንሽ የሆነ ሰው፣ እውቀቱም ትንሽ የሆነ ሰው፣ በኃጢአት የፈዘዘ አእምሮ ያለው ሰው እግዚአብሔር ይሄንን ለምን ይላል፣ ይሄንን ለምን ያደርጋል፣ እንዲህ ለምን ይሆናል ከማለት ዝም ብሎ የእግዚአብሔርን ትልቅነት ቢያይ ጥሩ ነው። ምክንያቱም እግዚአብሔር ትልቅ ነው። መንገዱ ፍለጋውን ማንም ሊያውቅ አይችልም። ጥልቅ የሆነ ምስጢር አለው። እግዚአብሔር እሱ ሕያው አምላክ ነው። እሱ ዘላለማዊ አምላክ ነው። እሱ ኤልሻዳይ ሁሉን ቻይ አምላክ ነው። እርሱ የጌታዎች ጌታ የነገስታት ንጉሥ ነው። እሱ በዘላለም ዙፋን ላይ በከፍታ የሚኖር ስለሆነ በመገዛትና በትህትና እንቅረብ በፊቱ። ዕንባቆም 2:10 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል ይላል። ሁሌም እዚያ አለ። ከቦታው የሚያስነሳው የሚቀናቀን የለም። የሚያስፈራው ሀሳቡን የሚያስቀይር ነገር የለም። እግዚአብሔር ትልቅ አምላክ ባለብዙ ክብርና ግርማ በዙፋኑ በመቅደሱ ውስጥ አለ። ምድር በፊቱ ዝም ትበል። አንደኛው የምናየው እንዲህ አይነቱን አምላክ ነው። በኢዮብ ውስጥ የምናገኘው ሁለተኛ ተዋንያን ኢዮብ ራሱ ነው። ኢዮብ ምዕራፍ 1 ቁጥር 1 እና 9 ላይ እግዚአብሔር ራሱ የመሰከረለት ሰው ነው። ምንድን ነበር ያለው? ኢዮብ እግዚአብሔርን የሚፈራ፣ ከክፋት የራቀ፣ ፍጹምና ቅን ሰው ነው ይላል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል ምሳሌ 1:7 ላይ። ኢዮብ እግዚአብሔርን የሚፈራ ሰው ነው። ዮሴፍ እግዚአብሔርን ስለሚፈራ ነው እንዲህ አይነቱን ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ ያለው፣ ልብሱን በእጇ ጥሎ የሸሸው። በስጋማ ብዙ ጥቅም ያገኝ ነበር፣ ይከብር ነበር፣ ይወደድ ነበር። በባርነት ሳይሆን በሌላ መልኩ ይታይ ነበር በጶጥፋር ሚስት ፊት። ነገር ግን እግዚአብሔርን ይፈራ የነበረ ሰው ስለሆነ፣ ከኃጢአት የራቀ ስለሆነ ሸሸ። ኢዮብም እግዚአብሔርን ይፈራ ነበር፣ ከክፋት የራቀ ነበር፣ ፍጹም ቅን ሰው ነበር ብሎ እግዚአብሔር መሰከረለት። ይህ ሰው ሰባት ወንዶችና ሶስት ሴቶች ልጆች ነበሩት። 7,000 በጎች፣ 3,000 ግመሎች፣ 1,000 በሬዎች፣ 500 እንስት አህዮች፣ እጅግ ብዙ ባሪያዎች ነበሩት። በምስራቅ ከነበሩ ሰዎች ሁሉ ይልቅ ታላቅ ሰው ነበረ። ልጆቹም በየተራቸው በእያንዳንዱ ቤት ግብዣ እያደረጉ አብሮ ይበሉ፣ አብሮ ይጠጡ ነበር። ግብዣው ሲያልቅ፣ ቀኖቹ ሲያልቁ ኢዮብ ምናልባት በመብላት፣ በመጠጣት፣ በመደሰት እግዚአብሔርን ረስተው ይሆናል። እግዚአብሔርን አሳዝነው ይሆናል። እግዚአብሔር የማይወደውን ነገር ተናግረው ፈጽመው ሊሆን ይችላል በማለት እያንዳንዳቸውን ይቀድስ ነበር። በእያንዳንዳቸውም ምክንያት መስዋዕት ያቀርብ የነበረ ሰው ነበር። ስለ ኢዮብ በጎነት ብዙ መናገር ይቻል ነበር። ነገር ግን ጊዜ አይበቃኝም። አንብቡት ኢዮብን መጽሐፍ እንዳለ። በእንዲህ አይነቱ ሰው ላይ የእግዚአብሔርን ማንነት ጥቂት ልጠቅስ ሞክሬያለሁ። ሁሉን የሚያይ፣ ሁሉን የሚያውቅ አምላክ የመሰከረለት ጻድቅ ሰው ነበረና በሱ ላይ አንድ ቀን ምን እንደሆነ እናያለን። ከሳሽ እንደመጣ አንድ ቀን የእግዚአብሔር ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ መጥቶ ከእግዚአብሔር ልጆች ጋር በእግዚአብሔር ፊት ቆመ ይላል።
እግዚአብሔር ታጋሽ ነው ያልነውን አስብ። በኋላ ስለ ሰይጣን ጥቂት ነገሮችን ጠቅሳለሁ። እግዚአብሔርም ሰይጣንን ከወዴት መጣህ አለ። እንደማያውቅ ያውቃል እግዚአብሔር። ሰይጣንም ምድርን ሁሉ ዞርኋት፣ በእርሷም ተመላለስኩ አለ። እግዚአብሔርም ይህንን ስል ከምድር ከመጣህማ በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ሰው የለም አለ እግዚአብሔር። በምድር ላይ የለም እንደሱ አይነት ሰው። ምን አይነት ሰው? ፍጹም ሰው የለም፣ ቅን ሰው የለም፣ እግዚአብሔርን የሚፈራ ሰው የለም፣ ከክፋት የራቀ እንደሱ እንደዚህ ያለ ሰው በምድር ጨርሶ የለም። ባሪያዬ ነው፣ እሱን ተመለከትከው አለው። ሰይጣንም የተዘጋጀው ለመክሰስ ስለነበረ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እሱንና ቤቱን በዙሪያም ያሉትን ሁሉ አላጠርህለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። እጅህን ዘርግተህ ያለውን ሁሉ ዳስ፣ በእውነት ይሰድብሃል፣ ይክድሃል አለው። ጉቦ ስለሰጠኸው ነው የሚያገለግልህ የሚያመልክህ፣ ስለባረከው ነው፣ ስላጠርክለት ነው እንጂ ያ ባይሆን ኖሮ ይክድሃል አለ። እግዚአብሔር ኢዮብን ያውቃል። ነገር ግን የሚሰሙት በዙሪያው ያሉት እንደ እግዚአብሔር ይህንን ሁሉ አያውቁም። እግዚአብሔርም በእነዚህ ፊት እየከሰሰው ነው። ይህ ሰው ታማኝ የሆነው፣ ይህ ሰው ከክፉ የራቀ ቅን ነው የምትለው፣ እንደሱ ያለ ሰው የለም የምትለው ይህን ሁሉ ስላደረክለት ነው አለ። አይሆንም ብሎ በአፍ ከመከራከር እግዚአብሔር ምን አደረገ? ለኢዮብ ያለውን ሁሉ በእጅህ ሰጥቼአለሁ፣ ነገር ግን በእርሱ ላይ እጅህን እንዳትዘረጋ አለው። ከዚህ የተነሳ በአንድ ቀን ውስጥ ምኞቱን ፈጸመ ሰይጣን። 10ሩን ልጆቹን ገደለበት። ያለውን ሀብት ንብረቱን በሙሉ እንዲያጣ አደረገ። ሁሉ ነገር ከሱ ተወሰደ። መልእክተኞች አንድ በአንድ እየተከታተሉ ካሉበት እየመጡ ይህንን መርዶ አበሰሩለት። እንኳን በሱ ላይ ደርሶበት በሌላ ሰው ደርሷል እንዲህ አይነት ነገር ቢባል መሸከም መስማት የማይቻልን መርዶ፣ የሚዘገንን ወሬ ነገሩት። ይህም ድንገተኛ ያልተጠበቀ ጥፋትና ሞት በሰማ ጊዜ ኢዮብ ተነሳ ይላል የእግዚአብሔር ቃል። ልብሱን ቀደደ፣ ራሱን ተላጨ፣ እምባ ዝርግፍ ዝርግፍ እያለ ከዓይኑ እንደ ጎርፍ እየወረደ በምድር ላይ ተደፋና ሰገደ። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። ኢዮብ 1:21። በዚህ ሁሉ እግዚአብሔርን አልበደለም። በስንፍናም እግዚአብሔርን አልነቀፈም። ኢዮብ ከእግዚአብሔር የተማረ ሰው ነበር። በአንደኛ ጢሞቴዎስ 6:6 እስከ 8 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል ማትረፊያ ነው ይላል። Great gain ነው የሚለው እንግሊዝኛው። እግዚአብሔርን መምሰል ከሁሉ የሚበልጥ ትርፍ ነው። ይህንን የሚያውቅ ሰው ነበር። ዛሬ ብዙ ሰዎች እግዚአብሔርን መምሰል ትርፍ እንደሆነ ሳያውቁ ቀርተው አምልኮን ጥቅም ማግኛ፣ ትርፍ ማግኛ አድርገው ወስደዋል። ወደ ዓለም ምንም እንኳን አላመጣንም፣ አንዳችም ልንወስድ አይቻለንም። ልብስና ምግብ ከኖረን ግን እጅግ ይበቃናል ይላል ቃሉ። ዛሬ ወንድሞቼና እህቶቼ ራሳችንን እንጠይቅ እስቲ። ልብስና እህል ስላጣን፣ የምንበላውና የምንለብሰውን ስላጣን ነው እግዚአብሔርን የምንሸጥ የምንለውጥ፣ ለእምነታችን የማንቆም፣ ትልቁን ስፍራችንን በኩርነታችንን አሳልፈን የምንሰጥ? በእውነት ይሄ ካለን ይበቃናል በሚል ሃይማኖት ስለምንኖር ነው ወይንስ እንደው አልጠግብ ባይ ስተፋ ያድራል እንደተባለ እናተርፋለን፣ እናበዛለን፣ እናመጣለን፣ እናገኛለን እያልን ነው እግዚአብሔርን የማንታመንና የምንሸጥ የምንለውጥ? ኢዮብ ግን እግዚአብሔርን መምሰል ትልቅ ትርፍ ነው የሚል ሰው ነበር። ያንን የነበረውን ሁሉ በአንድ ጊዜ ቢያጣም የሚያሳዝን ቁምጥ የሚያደርግ እግዚአብሔርን እንዲክድ የሚያደርግ ነገር ቢሆንም እግዚአብሔርን መምሰል ማትረፊያ ነው። ምንም ይዤ አልመጣም ወደዚህ ምድር፣ ምንም ይዤ አልሄድም። እግዚአብሔር ሰጥቷል፣ እግዚአብሔር ነስቷል። የእግዚአብሔር ስም የተመሰገነ ይሁን አለ። ሰይጣን እንደተናገረው እንደከሰሰው ሳይሆን ቀረ። ኢዮብ በታማኝነቱ ቀጠለ። ስለዚህ ሰይጣን እንደገና ወደ እግዚአብሔር ፊት መጥቶ ቆመ። እግዚአብሔርም አሁን ምን ፈልገህ መጣ? እነሆ ኢዮብ ይህን ሁሉ ችግር ብታደርስበትም ፍጹምነቱን ይዟል አለው። ሰይጣን መች ተስፋ ይቆርጣል? ሰው ለሕይወቱ የማያደርገው ነገር ይኖራል ወይ? በቁርበቱ ላይ በስጋው ላይ አይደለም እኮ የደረሰው። ሁሉም ነገር ቢያጣም እሱ ጤነኛ ነው፣ ዳና ሰው ነው። ስለዚህ ምን ችግር አለ? እስቲ ዳስ አጥንቱንና ስጋውን በእርግጥ ይክድሃል አለው። እግዚአብሔር በኢዮብ ላይ ጽኑ እምነት ነበረው። የማያሳፍር ባሪያ እንደሆነ ያውቅ ነበር። ችግር የእምነት ትጥቁን እንደማይፈታ ያውቅ ነበር። ስለዚህ ሰይጣንን እነሆ እርሱ በእጅህ ነው፣ ሕይወቱን ግን እንዳትነካ አለው። ተግባርንም እግዚአብሔር እንደሱ እኮ ነው ያደረገው። ጠላት ተናዶ ፈተናና ችግር ቢያመጣበት የአልጋ ቁራኛ እንዲሆን ቢፈልግ እግዚአብሔር በተግባር ላይ እምነት ነበረው። ተግባርን ያውቅ ነበር። አሁን ሁሉ ለወላጆቹ ለቤተሰቡ ትልቅ መጽናኛ እንደሆነ ይቀልዳል፣ ይጫወታል። ሰው እያዘነ እንደው ምን ይሆናል ምን ያስብ ይሆን እያለ ሲሄድ እሱ አዝናንቶ ይሸኛል። ኢዮብ እንደነበረ ተግባርም የእምነት ጽናት ያለው ሰው ነው። እግዚአብሔር ያውቅ ነበር። ጠላት ፈተና ቢያደርስበትም የእምነት ትጥቁን አልፈታም። ስለዚህ አደጋ በጣለበት ጊዜ ልክ ኢዮብን ሕይወቱን እንዳትነካ እንዳለው አይነት ሕይወቱን አተረፈ እግዚአብሔር። ሰይጣንም መጣና ከእግር ጫማው አንስቶ እስከ አናቱ ድረስ በክፉ ቁስል መታው ይላል የእግዚአብሔር ቃል። በክፉ ቁስል ስጋውን ይፍቅበት ዘንድ ገል ወሰደ፣ በአመድ ላይ ተቀመጠ። ኢዮብ እግዚአብሔርን ይፈራ የነበረው፣ ከክፋት የራቀ ሰው የነበረው፣ ፍጹም የነበረ ሰው፣ ቅን ሰው የነበረው ሀብት ስለነበረው አልነበረም። በትዳሩ ስለተባረከ አልነበረም። በልጆቹ ስለተባረከ አልነበረም። ከእግዚአብሔር ያገኛቸው ስለነበሩት ነገሮች አልነበረም። ያለው ሁሉ በአንድ ቀን ሲወሰድበት፣ የሚወዳቸው ልጆቹ 10ሩም ልጆች በአንድ ቀን ሲሞቱበት፣ እንኳን 10 ልጅ ሞቶ አንድ ልጅ ቢሞትብን እንዴት ነው የምንፈተን? መጽናናት እስኪያቅተን ድረስ እናለቅሳለን። አናልቅስ ማለት አይደለም፣ ያስለቅሳል እንኳን ልጅ ሌላም ነገር። ነገር ግን ይህን ሁሉ ባጣ ጊዜ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። አቤት እንዴት ያለ እምነት ነው! አቤት እንዴት ያለ ጽናት ነው! አቤት እንዴት ያለ መባረክ ነው! እግዚአብሔርን በአምላክነቱ፣ እግዚአብሔርን በፈጣሪነቱ፣ እግዚአብሔርን በአዳኝነቱ፣ እግዚአብሔርን በማንነቱ ማምለክ፣ እሱን ማወቅ፣ እሱን መከተል፣ ለሱ መገዛት እንዴት ያለ በረከት ነው! አሁን ኢዮብ ያ ሁሉ ነገር በአንድ ቀን ድንገት የደረሰበትን ምክንያት አያውቅም ነበር። እንዲያውም ግራ ይጋባ ነበር። ያደርግ የነበረውን መልካም ነገር እያሰበ ወላጅ ለሌላቸው ልጆች አባት እንደነበረ፣ ባልቴቶችን፣ አቅም ያነሳቸውን አዛውንት ይረዳ ይጦር እንደነበር፣ ፍርድ ለተዛባባቸው ይሟገትላቸው እንደነበር፣ የተራቡትን ይመግብ እንደነበር፣ የታመሙትን ያክም ያሳክም እንደነበር፣ የተጠሙትን ያጠጣ እንደነበር፣ የደከሙትን ያበረታ ያጽናና እንደነበር፣ የታረዙትን ያለብስ እንደነበር፣ መጠለያ የሌላቸውን ያስጠጋ እንደነበር እያሰበ ምን ነው እግዚአብሔርን አግኝቼ በጠየቅኩት ምክንያቱን በነገረኝ ይል ነበር። እንዲያውም በተፋረድኩ እያለ ከራሱ ይሟገት ነበር። ነገር ግን ያ ሁሉ ሆኖ እንዲህ አይነት ነገር በአእምሮ ውስጥ እየመጣ ብረብሽም እንኳን እንዲህ ይል ነበር፣ ቢገለኝም እርሱን ተስፋ አደርጋለሁ፣ ቢገለኝም እሱን እጠባበቃለሁ ይል ነበር። ኢዮብ 13:15። እውነተኛ እምነት ማለት ይህ ነው። ይህ አነጋገሩ ሌሎች ሶስት ዕብራውያን ወጣቶችን አሳስባል። እነ ሲድራቅ፣ ሚሳቅ፣ አብደናጎ። ንጉሱ ላቆምኩት ለወርቁ ምስል ወድቃችሁ ካልሰገዳችሁ ሰባት እጥፍ በነደደው በእቶኑ እሳት ውስጥ ጥላችኋለሁ፣ ማን ከእጄ ያድናችኋል ብሎ ባለ ጊዜ፣ ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትህን እንዳናመልክ ላቆመው ለወርቁ ምስል እንዳንሰግድለት እወቅ አሉት። እንዴት ያለ ጀግንነት ነው! በጥቅም ላይ የተመሰረተ እምነት አይደለም። በምክንያት ላይ የተመሰረተ እምነት አይደለም። እግዚአብሔር አምላካችን ያድነናል። ነገር ግን አምላካችንን በውል ስለምናውቀው ባያድነን እንኳን ለጣዖት አንንበረከክም አሉት። ኢዮብም ለዚህ ነው ብገለኝም እሱን ተስፋ አድርጋለሁ ያለው። ምክንያቱም ባላውቅም እንዲህ አይነቱ አደጋ፣ ድንገተኛ አደጋ በእኔ ላይ ቢመጣም እግዚአብሔርን ተስፋ አድርጋለሁ አለ። እንዴት ያለ የእምነት ጀግንነት ነው! ከነዚህ ጋር ራሳችንን እናነጻጽርና እስቲ ትምህርት እናግኝ። ዛሬ በስንት ነገር ነው ትጥቃችንን የምንፈታው? በስንት ነገር ነው እምነታችን የሚሸረሸረው? በስንት ነገር ነው በእግዚአብሔር ላይ ጥያቄ የሚያድርብን የምንጠራጠር? ከነዚህ ምን እንማራለን? በመጨረሻም እግዚአብሔር በአውሎ ነፋስ ውስጥ ሆኖ ለኢዮብ ተናገረው። መንገደ ብዙ አምላክ፣ በፊቱ ምንም ሊቆም የማይችል፣ ማንም ሊቆም የማይችል አምላክ፣ በአውሎ ነፋስ ውስጥ መንገድ ያለው፣ በእሳት ውስጥ በውሃ ውስጥ መንገድ ያለው አምላክ፣ ሁሉን ቻይ አምላክ ለኢዮብ ተገለጠለት። ኢዮብንም ብዙ ነገር ስትናገር ሰማሁህ። አሁን ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም መልስልኝ አለው። የጠየካቸው ጥያቄዎች ምንድን ነበሩ አይደለም ያለው። ኢዮብን እኔ አሁን እጠይቅሃለሁ፣ አንተ ብዙ ተናግረሃል፣ አሁን ግን እኔ ስናገር ስማ እና መልስልኝ አለው። ምድርን በመሰረተው ጊዜ የት ነበርክ? መሰረቶቿ በምን ላይ ተተክለው ነበር? ይሄ በጣም ብዙ ነገር ሊያሳስበን ይችላል። ይቺ ምድር እግዚአብሔር ከፈጠራቸው ፍጥረቶች ውስጥ ትንሽ ነች። በጣም ትንሽ፣ እንደ አንዲት ነጥብ የማትሆን በመላው universe ውስጥ። ድሮ universe ነው የሚባለው፣ አሁን multi universe ይባላል። በጣም ብዙ universe ኦች አሉ። በእያንዳንዱ universe ውስጥ ስንት Milky Way፣ ስንት ጋላክሲ አለ፣ ስንት ፕላኔቶች አሉ። ከነዛች አንድ ነች። እሷም በምን ላይ ነው የተቀመጠችው? አረ እሷ ብቻ አይደለችም። ሌሎቹስ ፕላኔቶች፣ ሌሎቹስ Milky Ways፣ ሌሎቹስ ጋላክሲዎች፣ ሌሎቹስ universe ኦች በምን ላይ ነው የተቀመጡት? ይህን ሁሉ እኮ የፈጠረ እግዚአብሔር ነው፣ ትልቅ አምላክ። እና እስቲ ንገረኝ አለ። ባህርን በመዝጊያዎች የዘጋው ማን ነው? ከዚህ እንዳታልፍ ያለው? የሞትን ጥላ ደጆች አይተሃልን? እድሜ ብዙ ነውና ሳታውቅ አትቀርም አለው። ይሄ የምጸት አነጋገር ይመስላል። እያለ ስለ ዝናቡ፣ ስለ ፀሐይ፣ ስለ ነፋስ፣ ስለ ሰማይ፣ ስለ ምድር፣ ስለ አዕዋፍ፣ ስለ እጽዋት፣ ስለ እንስሳት፣ ስለ አራዊት እጅግ አስደናቂ የሆኑ ብዙ ጥያቄዎችን ጠየቀው። በጣም የሚገርም አነጋገር አለ እዚህ። በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? አለው። ይህን ራሳችን እናስምርበት። ለምን እንዲህ ይሆናል? እንዲህ በግፍ ሲሞት፣ አንዱ ይህን እንዲህ ሲያደርግ፣ ተሰምቶ ታይቶ የማይታወቅ ነገር ሲፈጸም እግዚአብሔር ለምን ዝም ይላል? በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? መንገዱ ፍለጋው ማንም ሊያገኝ ከማይችል አምላክ ጋር፣ ጥበቡና እውቀቱ ጥልቅ ከሆነው አምላክ ጋር፣ ትልቅ አምላክ ጋር፣ ቅድም ያልኩትን ይሄን መግለጽ፣ ማጥናት፣ ጨርሶ መረዳት ከሚቻል በላይ የሆነ ፍጥረትን በቃሉ ከፈጠረው አምላክ ጋር ሰው ይከራከራልን? የት አግኝቸው ልፋረደው፣ የት አግኝቸው ልጠይቀው ይል የነበረው ኢዮብ እግዚአብሔር እነዚህና ሌሎች ጥያቄዎችን ባነሳ ጊዜ እኔ ወራዳ ሰው ነኝ፣ የሚመልስልህ ምን አለኝ? በአፌ ላይ እጄን እጭናለሁ፣ ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅሁ። መስማትም በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየችህ አለው። አሁን ኢዮብ አስተዋለ። ኢዮብ ተረዳ። አጥፍቶ ሳይሆን የተቀጣው በሌላ ነገር እንደሆነ አሁንም ምስጢሩን ዘርዝሮ እግዚአብሔር ባይነግረውም ገባው። እግዚአብሔር የሚያደርገውን የሚያውቅ አምላክ እንደሆነ፣ ሐሳቡ የማይመረመር ሁሉን ቻይ አምላክ እንደሆነ፣ አንድ ነገር ሲሆን በቂ ምክንያት እንዳለ ተረዳ። ስለዚህም አሁን ለወንድሞቹ፣ ለነዛ ለጓደኞቹ፣ ያሳጡት፣ ይከሱት፣ ይጨቀጭቁት ለነበሩት ጸለየ። ያንን ባደረገ ጊዜ ምርኮውን እግዚአብሔር መለሰ ይላል። ሁለት እጥፍ አድርጎ ሰጠው። ከኢዮብ ምን እንማራለን? ለሚበድሉ እንጸልያለን። መከራ ሲደርስብን እናመሰግናለን። እግዚአብሔር ሁሉን ቻይ፣ ሐሳቡ ይከለከል ዘንድ እንደማይቻል እናውቃለን። ፍለጋውን ማወቅ ከምንችል በላይ የሆነ ትልቅ አምላክ እንደሆነ፣ አይሳሳት አምላክ፣ አያጠፋ አያበላሽ አምላክ እንደሆነ እናውቃለን። ከኢዮብ ምን እንማራለን? ሶስተኛ በዚህ ውስጥ የምናየው የኢዮብ ሚስት፣ ሚስቱም እስካሁን ፍጽምነትህን ይዘሃልን አለችው። እግዚአብሔርን ስደብና ሙት፣ እግዚአብሔርን ካድና ሙት። ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናለሁ ትላለህ። ዳግመኛም ከመከራ እታገሳለሁ ትላለህ። መከራውን እታገሳለሁ ትላለህ። የቀድሞ ኑሮዬን ተስፋ አደርጋለሁ ትላለህ። አሁንም እንደዚያስ እንዳትል፣ እነሆ ስምህና መታሰቢያ ከምድር ጠፍቷል። ሴቶችና ወንዶች ልጆችህ ሞቱ። አንተም በመግል ተውጠህ በትል ተከበህ ትኖራለህ። በጣም በሚያስቀይም ሁኔታ እንዳለ ሌሊቱን ሁሉ ስትዛብር ታድራለህ። እኔም እየቀላወጥሁ እዞራለሁ። ከችግሬ የማርፍበት ጊዜ የለኝም። እግዚአብሔርን ካድና ሙት አለችው። የትዳር ጓደኛው በተባረከበት ጊዜ፣ በከበረበት ጊዜ፣ በደስታ በሚኖርበት ጊዜ ታከብረው የነበረችው፣ እግዚአብሔር መልካም ነው ትል የነበረችው ምናልባት ትዘምር ነበር፣ ብዙዎቻችን እንደምናደርግ። ስለ እግዚአብሔር ታላቅነት ትናገር ነበር ምናልባት። አሁን ግን ካድ አለች። ምን ዋጋ አለው? ምን ፋይዳ አለው እግዚአብሔር? ከዚህ በኋላ ምን ያደርግልሃል አለች። በጥቅም ላይ የተመሰረተ እምነት ነው የነበራት። ምናልባት አምላክን ታመልክ የነበረው ስታገኝ ከነበረው በረከት የተነሳ ሊሆን ይችላል። ወይንም ባለቤቷ ታማኝ አገልጋይ ስለነበረ ሊሆን ይችላል። ከእግዚአብሔር ጋር የግል ግንኙነት አልነበራትም። እግዚአብሔርን አታውቀውም። የጸሎት ሕይወትም ያላት አይመስለኝም የነበራት። አምልኳ በጥቅም ላይ የተመሰረተ ነበር። እኛስ እንዴት ነን? ስራ ሲኖረን፣ ጸልየን መልስ ስናገኝ፣ ታመን ስንፈወስ፣ ስንባረክ ብቻ ነው የምናመልከው? አበባውን ትተን እሾክን ብቻ የምንመለከት ነን ወይስ አበባውን እናያለን? ባርኮትን በመቁጠር ፋንታ እናጉረመርማለን፣ እግዚአብሔርን እንወቅሳለን፣ እንጠራጠራለን። እንዴት አይነት ሰዎች ነን? ከዚህ ሴት ምን እንማራለን? በመልካም ቀን ብቻ ሲሆንልን፣ ሲመቸን ብቻ፣ ሲደላን ነው የምናመልከው? የመከራ ጊዜ ቢመጣ ምን ልንሆን ነው? ዛሬ በሰላሙ ጊዜ እንዲህ የምንንሻፈፍ እናስብበት። አራተኛው ሰይጣን ራሱ ነው። ሰይጣን ሰይጣን አልነበረም፣ የሚጋርድ ክሩብ ነበረ። የምትፈልጉ ሰዎች ኢሳይያስ ምዕራፍ 14፣ 12 እስከ 14 አንብቡ። ሕዝቅኤል ምዕራፍ 28ንም አንብቡ። በውበቱ የተፈጸመ፣ በእሳት ደንጊያዎች መካከል የሚመላለስ፣ በእግዚአብሔር ዙፋን አጠገብ ያለ የሚጋርድ ክሩብ ነበር። የመላእክት አለቃ ነበር።
የንጋት ኮከብ ነበር። ነገር ግን ያ ትልቅ እግዚአብሔር የሰጠው ነገር እግዚአብሔርን እንዲያመሰግን ሊያደርገው ሲገባ የእግዚአብሔርን ቦታ እንዲመኝ አደረገ። እኔ ከማን አንሳለሁ? ከእግዚአብሔር እንዴት አንሳለሁ አለ። ቅድም እንዳልኩት ኢሳይያስን አንብቡ 14። አምስት ጊዜ እኔ ሲል እናያለን። የኃጢአት መሰረቱ እኔ ይባላል። በእንግሊዝኛ sin በሚለው ቃል ውስጥ መካከል ያለችው በ S እና በ N መካከል I ነች። I is the foundation of sin ይባላል። ኃጢአት መሰረቱ ራስ ነው። ራሱን ከፍ ከፍ አደረገ። ከዚህ የተነሳ በሰማይ ያሉትን መላእክት አሳተና በእግዚአብሔር ላይ ጦርነት ከፈተ። ይህንን ደግሞ የምታገኙበትን መጽሐፍ ጠቅሳለሁ። በራእይ ምዕራፍ 12 7 እስከ 12 ባለው ታገኛላችሁ። በሰማይ ጦርነት እንደከፈተ፣ ከእግዚአብሔር ጋር እንደተዋጋ፣ ሲሶ መላእክት እንዳሳተ፣ ግን እንደተሸነፈ፣ ሲሸነፍ የወንድሞቻችን ከሳሽ ቀንና ሌሊት ያሳጣ የነበረ ወድቋልና ሰማይና በሰማይ ያላችሁ ደስ ይበላችሁ ተባለ። ምድርና በምድር ያላችሁ ግን ወዮላችሁ፣ ጊዜው ጥቂት እንደሆነ አውቆ በታላቅ ቁጣ ወርዶባችኋል ተባለ። እና እንዲህ አይነቱ በእግዚአብሔር ፊት ለመታየት እንዴት በቃ? የተጣለ ጠላት፣ ጦርነት የከፈተ፣ እግዚአብሔርን መፈንቅለ መንግስት የሞከረ ማለት እኮ ነው። ነፍሰ ገዳይ ይላል ጌታ ኢየሱስ ክርስቶስ። በኋላ ጥቅስ አነባለሁ። ጌታን ሊገል የፈለገ፣ ያን እያወቀ እንዴት ነው በፊቱ እንዲገኝ የፈቀደው? ቅድም እግዚአብሔር ማን እንደሆነ ስንጠቅስ እግዚአብሔር መሐሪ፣ ታጋሽ፣ ባለብዙ ሞገስ፣ ዓለማት በሙሉ፣ universe በሙሉ ይሄንን ሁሉ አያቅም። እግዚአብሔር የሚያውቀውን ሁሉም አያቅም። ስለዚህ ሰይጣንን ወዲያው እርምጃ ቢወስድበት እነዚህ በፍርሃት ነበር የሚከተሉ። እግዚአብሔር በሰይጣን አእምሮ ውስጥ፣ በሉሲፌር አእምሮ ውስጥ፣ በሚጋርድ ክሩብ ውስጥ የተፈጠረው ነገር ምን እንደሆነ፣ ውጤቱ ምን እንደሆነ እስኪያዩ ድረስ ዝም አለ። እንደውም ተመኝቶት የነበረውን የእግዚአብሔርን ልጅ ሊገል ያሰበውን ሐሳብ ጌታ ኢየሱስ ክርስቶስን መስቀል ላይ እስከገደለበት ጊዜ ድረስ ወደ እግዚአብሔር ፊት የመቅረብ፣ ንስሐ እንዲገባ፣ እንዲመለስ እድል ሰጥቶት ነበር እግዚአብሔር። የተሰጠውን እድል ግን አልተጠቀመም። ንስሐ አልገባም፣ አልተጸጸተም፣ አልተመለሰም። በፈንታው ግን ወንድሞችን ይከስ ያሳጣ ነበር፣ ያታልል ያስት ነበር። የእግዚአብሔርን ሐሳብ፣ የእግዚአብሔርን ማንነት በስህተት እንዲስተዋል ለማድረግ ብዙ ክፉ ስራ ይሰራ ነበር። ዮሐንስ 8:44። ለዚህ ነው ጌታ ኢየሱስ ክርስቶስ ራሱ እናንተስ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። ምንድን ነበር የተመኘው? እሱ ከመጀመሪያ ነፍሰ ገዳይ ነበር፣ መግደል ነበር የፈለገው። አይሞትም እንጂ፣ አላወቀም እንጂ ኃጢአት አሳብዶት ፍጡር ሆኖ ሳለ ፈጣሪን ለመግደል ነበር የተመኘው። ፍጡር ይሄን ማድረግ እንደማይችል መረዳት እስከሚሳነው ድረስ ኃጢአት ጭንቅላቱን አሳውሮት አሳብዶት ነበረ። ዛሬም ኃጢአት እንደሱ ነው የሚያሳብድ። እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና ይላል ዮሐንስ 8:44። የእግዚአብሔርን ቦታ መፈለጉን፣ በሰማይ ጦርነት መክፈቱን፣ የወንድሞች ከሳሽ መሆኑን ቅድም እንዳልኩት ራእይ 12 7 እስከ 12 እና ኢሳይያስ 14 12 እስከ 14፣ ሕዝቅኤል 28ም ላይ ታገኛላችሁ። ስለዚህ ስለ ሰይጣን ክስ ሌላ አንድ ጥቅስ አነባለሁ። ዘካርያስ 3 1 እስከ 3። ሰይጣን ሁሌም ይከሳል። ወንድሞቼና እህቶቼ እኔን ይከሳል፣ እናንተን ይከሳል። እግዚአብሔር የወደዳቸውን፣ እግዚአብሔር የመረጣቸውን፣ እግዚአብሔር የተቀበላቸውን ሁልጊዜ ይከሳል። ሲከስ ደግሞ በቂ ምክንያት አለው። ጥቅሱን ላንብብላችሁ። እሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ሁሌ በቀኝ ቆሞ ነው የሚከስ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። ለዚህ ነው የከሰሰው።
ግን ደስ የሚለው እኔ እድፋም ልብስም ብለብስ ቆሻሻም ቢሆን፣ ሰይጣን የሚከሰው በእውነት ላይ ተመስርቶም ቢሆን፣ አጥፍቷል፣ እንዲህ አይነት ስህተት ሰርቷል፣ እንዲህ አይነት ስህተት ተናግሯል፣ እንዲህ አይነት ቆሻሻ አለበት ብሎ የለበስኩትን ቆሻሻና እድፋም ልብስ እያሳየ ቢከሰኝም ጌታ ምን አለ? ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ እኔንና እናንተን የመረጠ እግዚአብሔር ዛሬም ሰይጣን እንደሱ ነው የሚለው። ሊከሰን ሲቆም፣ በቀኛችን ሲመጣ፣ ቆሻሻችንን እያሳየ ሲያሳጣ እግዚአብሔር ይገስጽ፣ ከእሳት የተነጠቀ ትንታግ አይደለምን ይላል። ደግሞ ነጭ ልብስ አምጥቶ እንዳለበሰ ቀጥሎ ያለውን ክፍል ማየት ትችላላችሁ። አዎ ቆሻሻ ነን፣ አዎ ነውር አለብን። ነገር ግን እግዚአብሔር ይገስጽህ አለ። ዛሬም እግዚአብሔር ይገስጸው ሰይጣንን። ኢዮብንም ሲከሰው የነበረው በዚህ ምክንያት ነው። አንተን የሚፈራ በከንቱ አይደለም። እሱም ቤቱን ዙሪያውን ሁሉ አጠርክለት፣ የእጁን ስራ ባረክ፣ ስለዚህ ነው የሚያከብርህ አለው። ተግባርንና ቤተሰቡንም የከሰሰው በዚህ ምክንያት ነበር። እግዚአብሔር ይመስገን ሰይጣን ያሰበው አልሆነም። እኛንም ጌታ ሲባርከን ሰይጣን ይናደዳል፣ ፈተና ያመጣብናል። ጌታችን ከእኛ ጋር ያለውን ግንኙነት እንድናቋርጥ፣ ከጌታችን እንድንለይ፣ ከቅጥሩ እንድንወጣ ብዙ ችግር ያመጣል። በእነ ተግባር ላይ ያመጣው ችግር ይሄ ነበር፣ ግን አልወጡም ከቅጥሩ። እግዚአብሔር ይመስገን። አሁንም እነ ተግባሬን የመረጠው አምላክ፣ እኔን የመረጠው አምላክ፣ እናንተን የመረጠው አምላክ ይህንን ክፉ እግዚአብሔር ይገስጸው። አምስተኛው እና የመጨረሻው በኢዮብ ታሪክ ውስጥ ወዳጆቹ፣ ሶስት ወዳጆች ከመጽሐፉ አነባለሁ። ሶስቱም የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከሀገራቸው መጡ። እነሱም ሊያዝኑለትና ሊያጽናኑት፣ ዓላማው ይሄ ነበር። ሊያዝኑለት፣ ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ። ከሩቅም ሆኖ ዓይናቸውን ባነሱ ጊዜ አላወቁትም። ተልቷላ፣ መግል በመግል ሆኗል። ያ ትልቅ የተከበረ ሰው ተዋርዷል። ማቅ ለብሶ አመድ ነስንሶ ነው የሚኖረው። በገል ሰውነቱን እየባጠ ድምፃቸውን አሰምተው ወይንም ከፍ አድርገው አለቀሱ። እያንዳንዳቸውም መጎናጸፊያቸውን ቀደዱ፣ በራሳቸውም ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊት ከእርሱ ጋር በምድር ላይ ተቀምጠው ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከነሱ አንድ ቃል የሚናገር አልነበረም ይላል ምዕራፍ 2 11 እስከ 13። ወዳጅ ሲኖር ጥሩ ነው። እነሱ በእውነት የምር ወዳጆች ይመስላሉ። እስካሁን ያደረጉት ነገር የሚያስመሰግን ነው። አለቀሱ። 7 ቀንና ሌሊት ምንም ሳይተነፍሱ እንደሱ በዛው መሬት ላይ ምድር ላይ ቁጭ ብለው አዘኑ። የሚጠበቅ ከወዳጅ የሚጠበቅበትን ነገር ነው ያደረጉት። ነገር ግን ከሰባቱ ቀናት በኋላ መናገር ሲጀምሩ በዘመናቸው በነበረው እምነት መሰረት ኢዮብን መውቀስ ጀመሩ። ይህ ሁሉ የደረሰብህ እግዚአብሔርን ብትበድል ነው፣ ኃጢአት ብትሰራ ነው፣ ብታጠፋ ነው ይሉት ጀመር። በዚያን ጊዜ አንድ ሰው ሀብታም ከሆነ፣ በጤና፣ በትዳር፣ በልጅ፣ በስራ፣ በሁሉ ከተባረከ ጻድቅ ነው ተብሎ ይቆጠር ነበር። በተቃራኒው ደግሞ አንድ ሰው በሽተኛ ከሆነ፣ ድሃ ከሆነ፣ ችግር ከደረሰበት፣ አደጋ ከደረሰበት ይህ ኃጢአተኛ ነው፣ እግዚአብሔር እየቀጣው ነው ይባል ነበር። ያኔ ብቻ አይደለም፣ በጌታም ጊዜ ነበር እንዲህ አይነት። ዮሐንስ ወንጌልን አንብቡ፣ ምዕራፍ 9 1 እስከ መጨረሻ ስታነቡ ብዙ ታሪክ ታገኛላችሁ። ከመወለዱ ጀምሮ እውር የነበረ ሰው ነበረና እንዲያውም ተከታዮቹ ናቸው የጠየቁት። ይህ ሰው እውር ሆኖ የተወለደው በወላጆቹ ኃጢአት ነው፣ በራሱ ኃጢአት ነው ብለው፣ እንዲህ አይነት ነገር የሚሆነው በኃጢአት ምክንያት ነው፣ በደለኛ ሲሆን ነው፣ ክፉ ሲሆን ነው ብለው ያምኑ ነበር። ዛሬም እንደዚህ አይነት ነገር ብዙ አለ። ጌታ ግን የእግዚአብሔር ክብር እንዲገለጥ ነው እንጂ በሱ ወይም በወላጆቹ ኃጢአት ምክንያት አይደለም አለ። እውነት ነው። በተግባር ላይም ይሄ ነገር የደረሰበት የእግዚአብሔር ክብር በሱ እና በቤተሰቡ እንዲገለጥ እንጂ በኃጢአታቸው ምክንያት አይደለም። በእናንተም ላይ በብዙ ነገር የምታልፉ ወንድሞችና እህቶች ትኖሩ ይሆናል። ችግር ቢደርስባችሁ እግዚአብሔር ስለሚወዳችሁ፣ ጠላት ስለሚከሳችሁ እንጂ በኃጢአት ምክንያት አይደለም። የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር ክንድ በእናንተ እንዲገለጥ ነው።
ስለዚህ እነዚህ ሰዎች ኢዮብን ወዳጆቹ አንተ ብዙዎችን ታስተምር ነበር፣ የደከሙትን እጆች ታበረታ ነበር፣ ቃልህም ምክርም የሚሰናከለውን ያስነሳ ነበር፣ የሚብረከረከውን ጉልበት ታጸና ነበር። አሁን ግን ስደርስብህ ደከምክ። ሁሉም ሰው እንደዛ ነው፣ ስደርስበት ይደክማል። በሰው ቤት ለቅሶ ሲሆን ቃለ እግዚአብሔር ይዘው ቆሞ የሚያገለግሉ አገልጋዮች ዝም በሉ፣ አታልቅሱ፣ ጌታ በትንሣኤ ቀን ያመጣዋል፣ ሕይወት አለው እያሉ የሚሰብኩ አገልጋዮች ጭምር በቤታቸው ለቅሶ ሲሆን ጨርሶ እንደማያምን ሰው ያለቅሳሉ። ትጥቃቸው ይፈታል፣ ይብረከረካሉ። ኢዮብን እንደዛ ብለው ወቀሱት። ኃጢአትን የሚዘሩ መከራን ያጭዳሉ፣ በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣው መንፈስ ያልቃሉ። እግዚአብሔር ሁሉን የሚችል አምላክ ፍርድን አያጣምምም። ልጆች እንኳን በድለውት እንደሆነ እርሱ በበደላቸው እጅ ጥሏቸዋል እያሉ ይናገሩ ነበር። በድፍረት ንስሐ ግባ ማለት እኮ ነው። ወዳጆቹ ነቀፋ ባበዙበት ጊዜ፣ ቁስሉን እየወጉ ሕመሙን ባባባሱበት ጊዜ፣ በማጽናናት ፋንታ ባሳዘኑት ጊዜ ለማጽናናት ነበር የመጡት። እንዲህ አላቸው ኢዮብ 13:4 ላይ ሁላችሁ የማትረቡ ባለመድኃኒቶች ናችሁ አለ። ዛሬም ከመጠገን ይልቅ የሚሰብሩ፣ ከመጸለይ ይልቅ የሚኮንኑ፣ ከማጽናናት ይልቅ የሚያሳዝኑ የማይረቡ ባለመድኃኒቶች በክርስቲያን ስም በክርስቶስ ስም የሚንቀሳቀሱ ስንት አሉ። ስራችንና ኃላፊነታችን ማጽናናት፣ መፈወስ፣ መጠገን ሲሆን ሌላ ተቃራኒ ስራ የምንሰራ። እግዚአብሔር ለነዚህ ለማይጠቅሙ ባለመድኃኒቶች የተናገረውን አብረን እንመልከት። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ ባንተና በሁለቱ ባልንጀሮች ላይ ነዷል አለ። ኢዮብ ነገሩን ባለማወቅ የሚናገረው ነገር ከቅንነት ነው፣ ከልቡ ነው። እናንተ ግን እንደሱ እንደ ባሪያዬ ቅንን ነገር ስለ እኔ ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል አለ። አሁንም እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ፣ የሚቃጠል መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ ጸሎቱን እሰማለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁም አለ። ኢዮብ 42:7-8። በዚያን ጊዜ ነው ለእነሱ ስጸልይ ምርኮ የተመለሰው። ለሌሎች መልካም ስናስብ፣ ለሌሎች መልካም ስናደርግ፣ የእግዚአብሔር ሐሳብ የእግዚአብሔር ልብ ስኖረን እግዚአብሔር ምርኳችንን ይመልሳል። እግዚአብሔር በሽታችንን ይፈውሳል። እግዚአብሔር በረከታችንን እጥፍ ያደርገዋል። ስለ ራሳችን ብቻ የምናስብ፣ ዙሪያችን አጥራጥረን ማንም ሰው እንዳይደርስብን ብለን የምንኖር ከሆነ ያለንን በረከት ሁላ እናጣለን። ከነዚህ ከአምስቱ ከጠቀስናችሁ በኢዮብ መጽሐፍ ውስጥ ትልቅ ሚና ከተጫወቱት ሰዎች ከእግዚአብሔርም ጭምር ምን እንማራለን? የምንማረውን ትምህርት በአጽንኦት እንድናስብበት ፈልጋለሁ። በጸሎት እንድናጠና እፈልጋለሁ። ኢዮብ መከራ፣ ድንገተኛ አደጋ በደረሰበት ጊዜ እንዳዘነና እንዳለቀሰ ሁሉ ቢያብብና ቤተሰቡ በተግባር ላይ በደረሰበት አደጋ ምክንያት እጅግ አዝነው እጅግ አልቅሰው ነበር። መዝሙር 6:6 ላይ በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ እምባዬም መኝታዬን ያርሳል ወይም አርሳለሁ ብሎ ተናገረ። ነገር ግን እግዚአብሔር ጠላት ለክፉ ያሰበባቸውን ለበጎ አድርጎ ለወጠላቸው፣ ለምስጋናም አበቃቸው። ጠላት ሕይወቱን እንዳይነካ ጌታ ተከራክሮለት እነሆ ተግባር ኮሌጅ ጨርሶ እግዚአብሔርን ከኛ ጋር ለማመስገን ቀረበ። ኢሳይያስ 43:2 ላይ በውሃ ውስጥ ባለፈ ጊዜ እኔ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አያሰጥሙም፣ በእሳትም ውስጥ በሄደ ጊዜ አትቃጠልም፣ ነበልባሉም አይፈጅም የተባለው ቃል በተግባርም ላይ ተፈጸመ። አልተቃጠለም፣ ነበልባሉ አልፈጀውም፣ ውሃው አላሰጠመውም፣ እሳቱ አላቃጠለውም። ሰቆቃወ ኤርምያስ ምዕራፍ 3 ከ22 ጀምረን ስናነብ ደግሞ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል። እግዚአብሔር ይመስገን።
እኛም ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ተግባርም ያልጠፋው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው። ታማኝነትህ ብዙ ነው። ነፍሴ እግዚአብሔርን ዕድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ተስፋችን እሱ መሆን አለበት። እግዚአብሔርን በተስፋ ለሚጠብቁት ለምትሻው ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እግዚአብሔር ምክንያቱን ያውቃል። ተግባርን በትንሽነቱ ቀንበር እንዲሸከም ያደረገበትን እኔ ባላውቅም መልካም ነው አለ። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ተግባርን በታናሽነቱ ቀንበር ተሸከመ። ያ መልካም ሆኖለታል፣ መልካምም ይሆንለታል። እሱ አስሸክሞታልና ዝም ብሎ ለብቻው ይቀመጥ ይላል። ይማር እግዚአብሔር የሚያስተምረውን ትምህርት። ለምን? ጌታ ለዘላለም አይጥልምና፣ ቢያሳዝንም እንደ ምሕረቱ ብዛት ይራራልና፣ የሰውን ልጆች ከልቡ አያስጨንቅም አያሳዝንምም። ስለዚህ ጌታን መጠበቅ ተማረ። እነሆ ለክብር ለድል በቃ። ሰው ላላሰበበት እንዲህ ይሆናል እዚያ ይደርሳል ብሎም ሰው አልገመተም ነበር። ጌታ ያላዘዘውን የሚልና የሚፈጽም ማን ነው ይላል እዛው። ከልዑል አፍ ክፉና መልካም ነገር አይወጣምን? እግዚአብሔር ካላዘዘ፣ እግዚአብሔር ካልፈቀደ ምንም ነገር አይሆንም። የጥፋት ምክንያት እሱ ባይሆንም እግዚአብሔር እያየ ነው የሚሆን። እያየ ከሆነ ለመልካም ነው። ስለዚህ መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንን ከእጃችን ጋር በሰማይ ወዳለ ወደ እግዚአብሔር እናንሳ። ናሆም 1:7ም እግዚአብሔር መልካም ነው ይላል። በመከራ ቀን መሸሸጊያ ነው፣ እርሱ የሚታመኑትን ያውቃል። ተግባርን ያውቅ ነበር፣ ገና ከማኅፀኑ ሳይወጣ በፊት ጭምር፣ ሳይፈጠር በፊት ያውቀው ነበር። ስለዚህ በመከራ ቀን አጠነከረው፣ መሸሸጊያው ሆነ። ሚክያስ 7:8 ደግሞ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልሽ፣ አገኘሁት ብሎ ነበር ሰይጣን ተግባርን። ደስ ብሎት ነበር። ግን እግዚአብሔር ከዚህ ላይ ብወድቅ እነሳለሁ፣ በጨለማ ብቀመጥ ብርሃን ይሆንልኛልና በእኔ ደስ አይበልሽ። እግዚአብሔር ብርሃኑ ሆነ፣ ጠላት ደስ አላለውም። ዕንባቆም 3:17 እና 18 ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ፍሬ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎችም ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ስለሚኖረን ነገር፣ እግዚአብሔር ስለሚያደርግልን ነገር አይደለም። ምንም ነገር ባይኖር፣ ያለኝ ሁሉ ቢጠፋ፣ የተደገፍኩበት፣ ያሰብኩት፣ የተመካሁት፣ ተስፋ ያደረግኩት ሁሉ ከእጄ ቢበንና ቢጠፋ፣ እንደ ኢዮብ ሁሉም ባጣ እንኳን በእግዚአብሔር ደስ ይለኛል። እነዚህ ጥቅሶች የተግባርን እምነት፣ የቤተሰቡን ታሪክ የሚገልጹ ጥቅሶች ናቸው ለእኔ። ማቴዎስ ምዕራፍ 14 22 ጀምሮ አንድ ታሪክ አለ፣ ለሁላችንም ይጠቅማል ብዬ የማስበው። ወዲያውም ሕዝቡን ሲያሰናብት፣ ጌታ ኢየሱስ ክርስቶስ ማለት ነው፣ ሳለ ደቀ መዛሙርቱም በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱ አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ፣ አንተስ ከሆንህ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። ኢየሱስም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ተንበርክኮ የሚጸልይበት ጊዜ የለም። አድነኝ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርህ አለው። ወዲያው እንደ አንድ ጊዜ ይየው እስቲ ይግባ፣ ከዛ በኋላ አወጣለሁ አላለም። ወዲያው ስንጮህ ይደርሳል ጌታ።
ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። እግዚአብሔር ይመስገን። በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ተሻገሩ ብሎ ያዘዛቸው እኮ ኢየሱስ ነበረ። እኛንም ተሻገሩ የሚለን እሱ ነው። እልፍ በሉ የሚለን እሱ ስለሆነ እናልፋለን፣ እንሻገራለን። ያዘዘን ጌታ ስለሆነ። በጉዟችን ላይ እያለን ማዕበል ቢነሳ፣ መከራ ቢበዛ፣ አደጋ ጠላት ቢጥልብን መሻገራችን አይቀሬ ነው። ምክንያቱም ተሻገሩ ያለን ጌታ ነው። እኛ ችግር ውስጥ ከመግባታችን በፊት ጌታ በተራራ ላይ ሆኖ ይጸልይልናል፣ ከችግሩ ማምለጫ መንገድ ሊያበጅልን። ታንኳይቱም በባህር መካከል ሳለች፣ ተስፋ በሌለበት ቦታ ሳለች ነበር ማዕበል የተነሳው። እኛም ወደ ግራ፣ ወደ ቀኝ፣ ወደ ፊት፣ ወደ ኋላ መንቀሳቀስ በማንችልበት ጊዜ፣ በማንችልበት ሁኔታ ማዕበሉ መከራው ሲያስጨንቀን፣ በዚያች የጭንቅ ሰዓት የእኛ ጌታ የእኛ ኢየሱስ ትናንትናም ዛሬም አዲስ፣ እሱ የማዕበሉ ጌታ በባህሩ ላይ፣ በመከራችን ላይ፣ ባስጨነቀን ነገር ላይ እየሄደ ወደ እኛ ይመጣል። ከጭንቀታችን የተነሳ እንባ ዓይናችንን አፍዞ ጌታ ምትሃት ነው ብለን እናስብ ይሆናል። የበለጠ እንታወክ ይሆናል። በፍርሃት እንጮህ ይሆናል። ማርያም እንደሱ ነበር የሆነችው። ዮሐንስ ወንጌል ምዕራፍ 11 ላይ ስታነቡ፣ ማርያምም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ትንሽ አለፍ ብዬ ላንብብና ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስ እንደሆነ ግን አላወቀችም። ዓይኖቿ ፈዘዋል። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እሷም የአትክልት ጠባቂ መስሏት ጌታ ሆይ፣ አንተ ወስደኸው እንደሆነ ወዴት እንዳኖረው ንገረኝ፣ እኔም እወስደዋለሁ አለችው። የኢየሱስን አስከሬን ምን ያደርግላታል? ምን ልታደርግ ነው የምትወስደው? ፍቅሯን እዩ ለጌታ ያላትን። ግን ከዚያ የተነሳ አልቅሳ ዓይኖቿ ፈዘው በፊቷ ቆሞ ጌታን አታይም። እኛም በብዙ መከራና ስቃይ እያለፍን በአጠገባችን እንኳን ቢቆም ጌታን አናይ ይሆናል። ድምፁን ማስተዋል ያቅተን ይሆን ይሆናል። ግን ጌታ አይጥለንም። በዚያን ጊዜ ነበረ ማርያም ያላት። እኔም እወስደዋለሁ አለች። ይህችን ቃል ሳነብ እንባ ያንቀኛል። ሬሳ ነው፣ አስከሬን ነው፣ ሕይወት የለውም። ምን ያደርግላታል? ያንን ያህል ነበር የምትወደው። ስለዚህ ማርያም ስላት እሷም ዘወር ብላ በዕብራይስጥ ረቡኒ አለች፣ መምህር ማለት ነው። ልክ እንደዚያ እነዚህም ሰዎች ተጨንቀው ስለነበር ጌታ በሚያስጨንቃቸው ነገር ላይ እየሄደ ሲመጣ ምትሃት ነው አሉ። አንዳንዴ ህመማችን ሲጠና፣ መከራችን ሲበዛ፣ ጠላት አነጣጥሮ እየወጋን አልቅሰን አልቅሰን መንፈሳዊ ዓይናችን ይፈዛል። ጌታ በአጠገባችን ቆሞ እንኳን አናየውም። ምትሃት ነው እንል ይሆናል። አንድ አዝማች ነበረ፣ ድሮ ልጅ እያለሁ ሰማ ነበረ። ምትሃት አይደለም ኢየሱስ ነው። በጨለማ ጊዜ ውሃ ላይ የቆመው፣ ተመልከት ከልብህ ጠልቀህ አስተውለው፣ የማዕበሉን ጌታ ስሙን አትቀይረው ይላል። ጌታ ግን አይዟችሁ፣ ምትሃት አይደለም እኔ ነኝ፣ አትፍሩ ይለናል። እኛም እንደ ጴጥሮስ ባስጨነቀን ነገር ላይ፣ ባወከን ነገር ላይ እንሄዳለን። ተግባርና መላ ቤተሰቡ ሲያስጨንቃቸው በነበረው ነገር ላይ ሂደው እነሆ ታንኳይቱ በጸጥታ መጓዝ ጀምራለች። ምክንያቱም ታንኳይቱ ውስጥ ጌታ ገብቷልና። ጴጥሮስ ዓይኑን ከጌታ ላይ አንስቶ የነፋሱን ኃይል ባየ ጊዜ ፈራ፣ ሊሰጥምም ጀመረ ይላል የእግዚአብሔር ቃል። ዓይናችንን ከጌታ ላይ አናንሳ። የማዕበሉን ኃይል እየፈራን ጌታችንን የተፈጥሮ አዛዥ አንርሳው፣ አንጠራጠር። በአንድ ጊዜ ሁለት ነገር ማየት ነው መጠራጠር ማለት በጌታ ቃል በአንድ ጊዜ በሁለት መንገድ ላይ መሄድ መሞከር ነው። እምነትን አንጣል፣ እምነተ ጎደሎ አንሁን። ወደ ታንኳይቱ በወጣ ጊዜ ነፋሱ ተወ ይላል። ኢየሱስ ወደ ታንኳይቱ ሲገባ፣ ኢየሱስ ወደ ታንኳችን ሲገባ፣ ወደ መርከባችን ሲገባ፣ ወደ ትዳራችን ሲገባ፣ ወደ ቤታችን ሲገባ፣ ወደ ሕይወታችን ሲገባ፣ ወደ ቤተ ክርስቲያናችን ሲገባ ማዕበሉ ጸጥ ይላል። ሰላም ነው እንላለን። ሰላም ነው፣ ሰላም ነው። አንዲት እህት ሰላም ነው ሰላም ነው እያለች ከዘመረችው መዝሙር በከፊል አነባለሁ። የዛሬው ድቅድቅ ሌሊት ሌሊቴ ይገባሃል ምስጢሩ፣ ፊትህን እያየው ዛሬም እንዲህ እላለሁ፣ ሰላም ነው ሰላም ነው እላለሁ። በእጅህ የገባውን ነገዬን እያየው ሰላም ነው እላለሁ። ውስጤ ሸክም አዝሎ እጅጉን ባዝንም አልገባህ ብለኝ ነገሩ ማዕበሉ ወጀቡን ፈርቼ ውስጤ ብርዱ ተሰማኝ ሰው ነኝና ሰግቼ፣ ጉልበቴ እልሃለሁ ዛሬ አቅሜ አንተ ነህ አቤቱ፣ እምነቴ እንደሆን አልታመነ አይተኸኛል በብዙ፣ ግን እላለሁ ሰላም ነው ሰላም ነው እላለሁ ያደረክልኝን ትናንትን እያየው፣ ሰላም ነው እላለሁ በዚህ አይቀጥልም ክብርህን አያለሁ። ሰላም ነው እላለሁ ይህ ሌሊት ያልፋል ክብርህን አያለሁ። ደህና ነው ካለች ሱነማይቱ የአንድ ልጇን ነፍስ አጥታ ከቤቷ፣ ዛሬ ጌታዬ ሰላም ነው ባለቤት አለኝ የኔ አይደለሁም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመ ቤቴ፣ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ፣ ይህን አውቄያለሁ፣ ነገሬን ሁሉ አስረክቤዋለሁ። ሰላም ነው ሰላም ነው ሰላም ነው ሰላም ነው። አውጃለሁ ዛሬም መልካምነትህን ባልሞላው ነገሬ፣ ስንፍናን አልሰብክም እምነትን አልጥልም ከንቱ ተናግሬ፣ ከአንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና መቆዘሜን ጥዬ ይህም ያልፋል ብዬ ልለፍ በምስጋና። ብርቱ ሰልፍ ሲሆን በሕይወቴ እንድማር ነው አባቴ፣ ነፋሱ ሲያይል ሲበረታ ድንቅህን ላይ ነው የማታ ማታ። ብርቱ ሰልፍ ሲሆን በሕይወቴ ለትምህርቴ ነው አባቴ፣ ወጀቡ ቢያይል ቢበረታ ግን ድሉ የኔ ነው የማታ የማታ። ሰላም ነው ሰላም ነው ሰላም ነው ሰላም ነው። አሁን እንግዲህ የተግባር እናትና አባት መላው ቤተሰብ እኛም ቤተ ክርስቲያን በክርስቶስ ቤተሰብ የሆን ሁላችን ለምስጋና ቀርበናል። ተግባር ልጃችን እነሆ ዛሬ የኮሌጅ ምሩቅ ነው። Honors student ነበረ። የተመረቀውን በ honors ነበረ። ስለዚህ እግዚአብሔርን እናመሰግናለን። ከዚህ በተጨማሪ ለማስተርስ አመልክቶ ተቀብለውታል። እዚያ ይደርሳል ብሎ ማን አሰበ? ይህን ያህል ብሎ ማን አሰበ? እግዚአብሔር ይመስገን። እንኳን ደስ ያለን። እግዚአብሔርን እናመሰግነዋለን። ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል መዝሙር 50:20። ምስጋናን የሚሰዋ ያከብረኛል። ይህንንና ያን የሚያደርግ አይደለም ያለው፣ የሚያመሰግን ያከብረኛል። ለሱ ደግሞ የእግዚአብሔርን ማዳን የሚያሳይበት መንገድ በዚያ በምስጋና ውስጥ ነው ያለው። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። ተግባርና ቤተሰቡም ይሄ ነው የሚጠብቃቸው። መዝሙር 92 12 እስከ 14። የመጨረሻ ጥቅሴን አነባለሁ። መዝሙር 103 1 እስከ 5። ነፍሴ ሆይ እግዚአብሔርን ባርክ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርክ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ይቅር የሚል ደዌሽን ሁሉ የሚፈውስ ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ይመስገን። እንጸልይ። ለተግባርና ለቤተሰቡ ስላደረክላቸው መልካም ነገር፣ ለእኛም ለሁላችንም ስላደረክልን መልካም ነገር፣ መሐሪ ታጋሽ ስለሆንክ፣ መንገድህ ፍለጋ ማንም ሊመረምር ሊከተል የማይችል ስለሆነ፣ ጥልቅ የሆነ እውቀት ስላለ፣ ትልቅ አምላክ ስለሆንክ፣ እግዚአብሔር የምታደርገውን ስለምታውቅ፣ እኛም እንደ ኢዮብ ሐሳቢ ይከለከል ዘንድ እንደማይቻል ሁሉን ማድረግ የሚችል አምላክ እንደሆነ እንድናቅ እርዳን። ስለነበረን ጊዜ ተመስገን። ወንድሜን ልጄን ተግባርን ባርከው። አሁንም እግዚአብሔር አምላክ ሆይ በሱ ላይ ያለ ዓላማ እግዚአብሔር ሆይ ለሁላችንም ትምህርት የሚሆን የፍቅር ዓላማ እየጎላ እየተገለጸ ይሂድ። በልጅህ በኢየሱስ ስም አሜን።